ኩዳድ ክፍል 3። ሦስቱ ሌባ አድሞች ግራዝማች ተፈራ ኃይሌ፣ ቀኛዝማች አናጋው ደምለውና ቀኛዝማች ዘለቀ አዱኛ አለማየሁ በሪሁንን አስቀድመው ዓለሙ ተመቶ ወደ ወደቀበት ቦታ በሩጫ ደረሱ። ዓለሙ ከወደቀበት ቦታ ሲደርሱ ከዓለሙ ጋር የነበሩና መንገድም ያጋጠማቸው በርከት ያሉ ሰዎች ተሰባስበው የዓለሙን ሬሳ ለማንሳት እንጨት ቆርጠው ወሰካ እያዘጋጁ ነበር። እነ ግራዝማች የአቶ ውቤን መምጣት ሲጠይቁ
መጥተው የዓለሙን ሬሳ ካዩ በኋላ ወዴት እንዲሄዱ አናውቅም፣ ከዓይናችን ጠፎብን
በማለት የሟቹን አስከሬን ከበው ከቆሙት መካከል አንዱ ተናገረ። እነ ግራዝማች አቶ ውቤ የት ብለው እንደሚከተሏቸው ግራ በመጋባት ተጨነቁ። ለመጓዝ መንገድ ሲጀምሩ ወዴት እንደሄዱ ማወቅ አቃታቸውና ለማንኛውም ሬሳው ይነሳና ወደ ቤት ይወሰድ በማለት ወደ ሰዎቹ ተመለሱና ተረዳድተው አስከሬኑን ወደ አቶ ውቤ ቤት ሲወስዱ ወይዘሮ ፋንታዬ አገር ይያዝ ሲሉ ደረሱ። ቤቱም በለቅሶ ድብልቅልቁ ወጥቷል። ወይዘሮ ፋንታዬ ለዓለሙ የነበራቸው ፍቅር ከፍተኛ ስለነበር ሬሳው ሲደርስ የበለጠ አምርረው አለቀሱ። በዚህ ጊዜ ታላቅ ወንድማቸው ግራዝማች ተፈራ
በይ ዝም በይ፣ በአራስ አንጀትሽ ብዙ ስትጮሂበት ከማይድን በሽታ ላይ ትወድቂያለሽ። በቃ ሞቷል፣ ከእንግዲህ እንኳን እምባ ደም ቢለቀስ አይመለስ
በማለት ተቆጥተው ከለቅሷቸው እንዲቀንሱ አደረጓቸውና የወይዘሮ ፋንታዬን አገልጋይ ጠርተው
በይ እመቤትሽን ተለባኛት
በማለት አዘው ከቤት ወጡ። ቀኛዝማች ደምለውና ቀኛዝማች ዘለቀ ከቤት ውጭ ቆመው አቶ ውቤን ወዴት ይሄዱ ይሆን በማለት እየተነጋገሩ ነበርና ግራዝማች ወደ እነሱ በመቀላቀል
በሉ እንግዲህ እኛ ውቤን እንከተለው
አሉና ጉዞ ጀመሩ። ግን ወዴት ብለው ይከተሏቸው? ምን አለ ረጋ ቢልና አብረኑ ብንሄድ በማለት እየተነጋገሩ ጣሊያ ወንዝን ተሻግረው በልጃምበራ ወደ አዴት በቋሪት ወደ እንዝግድም ከሚወስደው መንታ መንገድ ላይ በመቆም የትኛውን አቅጣጫ መከተል እንዳለባቸው ግራ ተጋቡ። ተከፋፍለው በሁለቱ መንገድ እንዳይጓዙ ሶስት ብቻ ናቸው። አንዱ ብቻውን እንዳይሄድ ደግ አይደለም። ሁሉም አጃቢና አሽከሮቻቸውን በጊዜ አሰናብተዋል። በዚህ ሁኔታ መሃል መንገድ ላይ ቆመው በሐሳብም በአካልም ሲዋልሉ ወደ ቋሪት መንገድ ሁለት ጥይቶች ተከታትለው ተተኮሱ። በደቂቃዎች ልዩነት የምልልስ ተኩስ ይቀልጥ ጀመር። የምልልሱ ተኩስ እየጋለ እየደመቀ ሄደ። በዚህ ጊዜ ቀኛዝማች አናጋው
ወይኔ ወንድሜ ብቻውን ሄዶ እሱም ሞተ
አሉ። ቀኛዝማች ዘለቀም ወደ ሰማይ ለመተኮስ መጠበቂያ ለቀቁ። ግራዝማች ተፈራ ግን
ተውተው፣ ይህማ መጣንላችሁ ጥላችሁ ሽሹ ማለት ነው። እንኳን አቅጣጫውን አወቅነው እንጂ ዛሬ ሰማይ ቢወጡ ምድር ቢገቡ አንላቀቅ። ይልቅ ቶሎ ለመድረስ ከፍጥነታችንን ጨምር
አሉ። በዚህ ሁኔታ ሩጫቸውን የተኩስ ድምፅ ወደ ሰሙበት አቅጣጫ በማድረግ ቀጠሉ። የምልልስ ተኩሱ ድምፁም ለተወሰነ ደቂቃ ቀጥሎ በመጨረሻ ጎልቶ ከመሰማት የቀነሰ ተከታታይ ሁለት ጥይቶች ድፍ ድፍ ሲሉ ተሰሙ።
የዚህን ድምፅ ሰማችሁት? ልክ እንደ መጀመሪያው ተኩስ ነው። መጥቷል ማለት ነው
አሉ ቀኛዝማች ዘለቀ። ግራዝማች ተፈራም
እንዳልከው የተመታም ሊሆን ይችላል። እንደገናም አንዳንድ ሙሻ ዘራቸው የተበላ ጠመንጃ ድምፃቸው ደካማ ሊሆን ይችላል
አሉ። ቀኛዝማች አናጋው ግን
አዬ የእናንተ ነገር ሁሉም እኮ የሚተኮሰው ወደ ሰማይ ሳይሆን ወደ መሬት ነው። ሰው ቢስት መሬት ወይም ድንጋይ ይመታል። ድብ የሚል ድምፅ ያሰማ ሁሉ ጥይት ሰው ብቻ ሊመታ ነው ብላችሁ ታስባላችሁ? የመሳሪያ ድምፅ መደምደሚያ ሊያሰጥ የሚችል አይመስለኝም
አሉ። አስከትለውም
ግን የኛው ብቻውን ነው። ሌቦቹ የፋረሱ ተኳሽ መሆን አለባቸው። አለማየሁ በሪሁን እንደነገረን እና እሱን ከገደሉ ምን አንድ ቦታ ላይ ቆሞ ያስተኩሳቸዋል? ጥለው እግሬ አውጭኝ ብለው መሸሽ እንጂ
አሉ ቀኛዝማች ዘለቀ። ግራዝማች ተፈራ በበኩላቸው
አባ ገስጡ ውቤ ቀድሞ ቦታ ከያዘ ለማንም ቢሆን አይቀመስ። በውጊያ ስልት የተካነ አይደል? እሱ እየለቀማቸው ይሆናል
አሉ። እንደዚህ እየተነጋገሩ ወደፊት ሲሮጡ ተኩሱ ቆመ። በአካባቢው አየር ላይ የጸጥታ ድባብ ሰፈነ። በቃ ገድለውት ሄዱ ማለት ነው እያሉ ወደፊት በሩጫ ብዙ መንገድ እንደሄዱ ከፊታቸው በርቀት የሚል የኮቴ ድምፅ ሰሙ።
ዘራፍ ተፈራ ኃይሌ የመንደር ጥቂት የጦር አያሌ
አሉና ግራዝማች ተፈራ የመሳሪያቸውን አፈሙዝ ድምፅ ወደ ሰሙበት በማዞር ለተኩስ ተንበረከኩ። ከሁለቱ ቀኛዝማቾች ቀድመው በፊት ይሮጡ የነበሩትም እሳቸው ነበሩና
ቆይ ቆይ እናረጋግጥ፣ ወርውረን እንዳንስት። ሲተኮስበት ወደ ነበረው ቦታ እየተቃረብን ስለሆነ ከእንግዲህ ከሩጫችንም እንቀንስና በስልት እንጠጋ
አሉ እነ ቀኛዝማች በአንድ ድምፅ። ሁሉም በያሉበት በደረታቸው ተንበልብለው ሲያዳምጡ የሚለው ድምፅ እየጎላና እየቀረባቸው መጣ። በዚህ ጊዜ
የጨለማ ድምፅ ሆኖ ነው እንጂ ትንሽ ራቅ ያለ ነው። ቦታ ለመያዝ የሚከለክል አልመሰለኝም። ነገሩ ወደኛ የሚመጣ ነው። ቦታ እንያዝ
አሉ ግራዝማች። በዕድሜም ታላቅ ስለሆኑ እንደ ትዕዛዝ መስጠትም አይነት ጫና አድርገው ወዲያው መንገዱን ለቀቅ አድርገው የሚመጣውን ነገር አሳምሮ የሚያሳይ ገዢ ቦታ መርጠው በመያዝ የመሳሪያቸውን መጠበቂያ በማስለቀቅ ለተኩስ ተዘጋጅተው ይጠባበቁ ጀመር። ድምፁም እየጎላና እየቀረባቸው መጣ።
ይህ ነገር ምን ይሆን?
አሉ ግራዝማች በሹክሹክታ።
የመሸበትን ገበያተኛ ሲቀማ የዋለ ሌባም ሊሆን ይችላል
አሉ ቀኛዝማች ዘለቀ።
አይመስለኝም። ቀማኛ እስካሁን የሚያመሸው በዚህ ሰዓት የሚመጣለት ሰላማዊ ሰው አገኛለሁ ብሎ ነው ብለህ ታስባለህ? እኩለ ሌሊት ሆኗል እኮ
አሉ ቀኛዝማች አናጋው። በመሃል ግራዝማች
በሉ በሉ አትከራከሩ። ምን እንደሆነ ራሱን ሊገልጽልን ወዳለንበት እየገሰገሰ ነው። ሳይዘገይ መላምታችንን ይፈታዋል
አሉና ጥቂት ዝም እንደተባባሉ አንድ ቀንደ ረጅም በሬ ጎድጓዳውን ቦታ ጨርሶ ብቅ በማለት እነ ግራዝማች ካሉበት አካባቢ ደረሰ።
በዚህ ጊዜ ከብት መሆኑን ተገነዘቡና
እንግዲህ አላሳልፋቸው ሲል መልሰው ወደዚህ እየነዱ ይሆናል
አሉ ቀኛዝማች ዘለቀ። ግራዝማች እየነሸጣቸው
እስቲ ቆይ፣ ከብቶቹን የተከተላቸው አንድ ሰው ከሆነ ውቤ አስጥሎ እየተመለሰ ነው። ከብቶቹን ከአንድ በላይ ሰው ከተከተላቸው እየመጡ ያሉት ሌቦች ናቸውና እዚያ እስኪደርሱ ጠብቀን ከከብቶቹ ቀጥሎ በሚጓዘው ላይ እኔ አነጣጥራለሁ። በሚከተለው ቀኛዝማች ዘለቀ፣ በሌላው ቀኛዝማች አናጋው አልሙና በሏቸው። ከዚህ የሚተርፍ ካለ ቦታ ሳይዝ ሁላችንም እንረባረብበታለን። ሁለት ብቻ ከሆኑ የመጀመሪያውን ለእኔ ተውት፣ በሁለተኛው ላይ ሁለታችሁም አልሙበት። ጎበዝ፣ ሱሪ ሱሪያችን እንዳይቀደድ ቢያንስ በቁጥራችን መግደል አለብን
አሉ። ቀኛዝማች አናጋው
ግድ የለህም አታስብ፣ 10 ሆኖ ይምጣ፣ ሁሉንም እናስቀሯለን። ደግሞ እግዚአብሔር ከኛ ጋር ነው። ጨረቃ ወጣችልን። በቃ ከእንግዲህ በዚህ የሚያልፈው ሰው እንኳን አነጣጥሮ መምታት ይቅርና የዓይንና የጥርሱን ውበትም ማየት ያስችላል
አሉ። ይህንን በመነጋገር ላይ ሳሉ በኋላ የነበሩት ስድስቱም በሬዎች ደረሱና ፊት ይመራቸው የነበረው በሬ ከቆመበት ሲደርሱ ሁሉም ቆሙ። በፊት የሚመራው ትልቁ በሬ ቆሞ ግራና ቀኝ ሲመለከት የነበረው ከኋላው ሲደርሱበት ቁልቁለቱን ያዘና ጉዞውን ቀጠለ። ከዚያም ከከብቶቹ በስተኋላ አንድ ሰው ዙሪያውን በመገላመጥ እየቃኘ ዳገቱን ወጥቶ የመጀመሪያው በሬ ቆሞ ከቆየበት ከፍታ ቦታ ላይ ሲደርስ መሬት ያዘና ኋለኞቹ ፊተኛውን እንዲከተሉ በማፏጨት
ሂድ ሂድ
አለ። በዚህ ጊዜ እነ ግራዝማች አቶ ውቤ መሆናቸውን አወቁ። ሁሉም ተነስተው
እንኳን አተረፈ
በማለት ሮጠው ሊጠመጠሙባቸው ምንም አልቀራቸው።
ግን እኛ እንጂ እሱ አላወቀን። በአእምሮው ውስጥ ያለው በዓይነ ሕሊናው የሚታየው ጠላት ነው። ባይሆን ይለፍና በኋላው ተከትለን ከሩቅ እንጠራዋለን
አሉ ግራዝማች በሹክሹክታ። በዚህ ተስማምተው እስከሚያልፉ ሲጠባበቁ ከብቶቹ የነግራዝማችን ጠረን በማነፍነፍ ጆሮአቸውን ወደ እነሱ አቅጣጫ ቀስረው እየተመለከቱ መንገዱን ለቀው በፍርሃት እርስ በርስ በመገፋፋት እንቅስቃሴ አለፉ። በዚህ ጊዜ አቶ ውቤ ቦታቸውን እንደያዙ ከብቶቹ ባመላከቷቸውና እነ ግራዝማች ባሉበት አቅጣጫ ላይ አተኮሩና የበለጠ አመቺ ቦታ በመያዝ ለተኩስ ተዘጋጁ። የመሳሪያቸውን አፈሙዝ እነ ግራዝማች ወዳሉበት አቅጣጫ አስተካክለው ወደ ኋላ በልባቸው መሳብ ጀመሩ። ቀኛዝማች አናጋው እዚህ ቦታ ላይ የሆነ ነገር እንዳለ ከከብቶቹ እንቅስቃሴ ተረድቷል።
ከብቶቹ ካለፉ በኋላ አልሄዱም። በአንድ በኩል የሚነዳቸው ሰው እየጠበቁ ቢሆን ዓይናቸው ከኛ አካባቢ አልተነሳም። ውቤን ታውቁታላችሁ። አሁን ወደ ኋላ እያፈገፈገ ነው። ከዓይናችን ከጠፋ በየት መጥቶ እንደሚተኩስብን አናውቅም። ይሄኔ እንጥራውና እኛ መሆናችንን እናሳውቅ
አሉ። ግራዝማች
ልክ ነው
አሉና ከመሸጉበት ሳይነሱ
ልጁ ቤ ልጁ ቤ እኛ ነን ልጁ ቤ
አሉ። የሦስቱንም ስም በመጥራት አከታትለውም
ተከትለንህ መጥተን ነው፣ ሰማሃን ልጁ ቤ
አሉ። በዚህ ጊዜ አቶ ውቤ ከተኙበት ተነስተው
አይ ዘራፊ!
የእናንተ ወንድም የእናንተ ግራፊ፣ ጠላት ለብቻ አባሮ ደፊ፣ የእናንተ ወንድም የእናንተ ቅምጥል፣ ሳይዝ አይገባም ሳያንጠለጥል፣ ውቤ መንግስቱ የብራው መብረቅ በድንገት መጥቶ ጠላት የሚያደርግ
ብለው በመፎከር ከቤት ይዘውት ከወጡት ሌላ ሦስት ጠመንጃዎች ከነዝናራቸው ከነግራዝማች ፊት አስቀመጡ። ግራዝማች ተፈራ
ከሴቶች መካከል ወንድ እኔ ብቻ በመወለድ ሲቆጨኝ ይኖር ነበር። እንዲያውም አገር ጥዬ እንድሰደድም ይገፋፋኝ ነበር። ለብቸኝነት ብቸኝነት ለምን የሰው አገር ሰው ነው እየተባልሁ በስደት አልኖርም የሚል ሐሳብ ይመጣብኝ ነበር። ቆይቶ እህቴ ቀኛዝማች አናጋውን ስትወልድልኝ ግን ጥቂት ተረጋጋሁ። ኋላም አንደኛዋ እህቴ አንተን የመሰለ የብረት መዝጊያ አማች ስላፈራችልኝ ብቸኝነት የተወግዶ ኮርቼ ነው ያለሁት። ዛሬ ደግሞ የበለጠ አኮራኸኝ። ወደፊትም ስኮራብህ እኖራለሁ
አሉና አቅፈው ሳሟቸው። እነ ቀኛዝማችም በድርሻቸው
አዎ እውነት ነው፣ ሁላችንም እንመካብሃለን
እያሉ አቶ ውቤን ይስሟቸው ጀመር። ተሳስመው እንደጨረሱም
እንዴት በዚህ መስመር መምጣቴን አውቃችሁ ተከተላችሁኝ?
በማለት አቶ ውቤ ጥያቄ አቀረቡ።
አንተ ስትጠፋብን ሬሳውን አስነሳንና ወዴት እንሂድ የትስ ብለን እንከተለው እያልን ስንጨነቅ የጥይት ድምፅ ስለሰማን አንተ እንደምትሆን በመገመት የተኩሱን አቅጣጫ ተከትለን ሮጥን። ግምታችን ትክክል ሆነና አገኘንህ
አሏቸው።
ተመልሳችሁ እቤት ደረሳችሁ?
አሉ አቶ ውቤ።
አዎ
አሉ ግራዝማች ተፈራ ቀደም ብለው።
ፋንታዬ እንዴት ናት?
አሉ አቶ ውቤ።
ደህና ናት። አይዞህ አታስብ፣ በጥሩ ሁኔታ ላይ ነኝ
አሉ ግራዝማች ተፈራ በእርግጠኝነት።
አድነውስ እንዴት ነው?
መልሰው ጠየቁ አቶ ውቤ።
አድነው? ማን ነው አድነው?
በማለት ግራዝማች ተፈራ ግራ በመጋባት ጥያቄውን በጥያቄ መለሱት። አቶ ውቤም እንደ መሳቅ በማለት
የኔው አንበሳ ነዋ፣ የኔው አንበሳ ዛሬ ተወለደ ልጄ
አሏቸው። በዚህ ጊዜ ሁሉም በአንድ ላይ ሳቁ። ግራዝማች ተፈራ
ወይ አንተ ጉደኛ ነህ! እንደዚህ በጭንቅ ላይ አሁን ለተወለደ ሕፃን ልጅ ምን ጊዜ ስም አወጣህለት? ደግሞስ ይህን ያህል እንዴት ታስባለህ?
አሏቸው።
ኧረ ይልቅስ እሱን ተወውና እየተጓዝን ውሎህን አውጋን፣ ለሌላው ቀስ ብለን እንደርስበታለን
ሲሉም ጨመሩ። በመቀጠልም
መቼም ቆመው ሶስቱ ለአንዱ መሳሪያና ዝናራቸውን አያስረክቡም። ለመሆኑ የዓለሙን ገዳዮች ሶስቱንም ፈጅታቸው ነው ወይስ ሌላ ነው ነገሩ?
አሉ ለማረጋገጥ ያህል።
ከሆነስ ሆነና ማንነታቸውስ ታውቋል ወይ?
አሉ ቀኛዝማች አናጋው ደርበው። አቶ ውቤ ሲመልሱ የጀመሩት ከመጨረሻ ጥያቄ ነው።
አሳምሬን ያወቅኳቸው። አንዱን እንዲያውም ገና ተኩስ ሳንጀምር ወንዙ ላይ እንደደረሱባቸው ነው ያወቅኩት። አብሬው የኖርሁት ሰው ነው። የደረሱባቸው ሽብላ ወንዝ ላይ ነበር
ሲሉ እንደገና አቋርጧቸውና
በዚህ መንገድ እንደመጡ እንዴት አወቅክና ተከተልሃቸው? የከብቶቹ ባለቤት ከብቶቹ ወደ ይልማና ዴንሳ ሊነዱ ነው ብሏል አላልክም ነበር ቅድም ስንጫወት?
በማለት ቀኛዝማች ዘለቀ ጠየቁ። አቶ ውቤ ሲመልሱ
በእውነት ይህስ ለእኔም ገርሞኛል። የዓለሙን ሬሳና አወዳደቁን ሳይ ለተወሰነ ጊዜ ያለሁበትን አላውቅም። ራሴን ስቼ ነበር ማለት ይቻላል። እግሬ ብቻ መራመዱን እንጂ ምንም ያሰብሁበትና ያቀድሁት ነገር አልነበረም። ቆይቶ ገበርማ ስደርስ ነው ይህንን መንገድ ተከትዬ እየሮጥሁ መሆኔን ያስታወስሁት። እንዲያም ሆኖ ድጉናን አድርገው በዝጉዳ በኩል ወጥተው የከብቶቹ ባለቤት እንዳለው ኮሶበርን አልፈው ዴንሳን ወርደው ቢሄዱስ የሚሉ ጥያቄዎች በጆሮ ያቃጨሉብኝ እንጂ ከእርምጃ ያልቀነሱም ነበር። በሐሳቤ የይልማና ዴንሳን መልክዓ ምድር እያሰስኩ በአካል ወደ ቋሪት አቅጣጫ ስገሰግስ ሽብላ ወንዝ ደረስኩ። እዚያ ላይ ሌቦቹ ተሻገሩ። ከብቶቹ ደግሞ በጨለማ የሚያዩት ውሃ አስፈርቷቸው አንሻገርም ስላሉ ለማሻገር ከከብቶቹ ጋር ሲታገሉ ደረስሁባቸውና እዚያው ልተኩስ ባስብ ከአንድ ሰው በላይ ልመታ እንደማልችል ለዚያውም በመጀመሪያው ጥይት እንጂ ከዚያ በኋላ ለኢላማ የሚያመች ለነሱ እንደሚሆን ስለገመቱ ትቻቸው ወንዙን በነሱ ግርጌ በመሻገር በኩንደስ አቦ ቤተክርስቲያን ታቹን አድርጌ በመሮጥ የሽመ ምድርና የሌባ ገድል ሰው ወደ ፎሲት ገበያ የሚሄድበትን መንገድ ተከትዬ በመሮጥ ቀድሜያቸው ሳንቃ በር በመድረስ ቦታ ይዤ ጠበቅኳቸው። ምክንያቱም ሽብላን ከተሻገሩ ብቸኛው ወደ ቋሪት መግቢያ በራቸው ሳንቃ በር ስለሆነ። የሚገርመው እነሱ እንኳን ሰውን ያህል ክቡር ፍጥረት የገደሉና የሰው ንብረት የዘረፉ አይመስሉም። በማናለብኝነት ተዝናንተው በሮቹን እየነዱ መጡ። እንደደረሱ ከብቶቹን አሳለፉና የመጀመሪያውን ጥይቴን ከከብቶቹ ቀጥሎ በሚጓዝ ሰው ግብጣ ላይ ለቀኩበት። ከመቅጽበት ቀለህ አስፈንጥሬ የተተኮሰበት አቅጣጫ ተፍቶት ሲደናበር ገና ቦታ ሳይዝ ሁለተኛውን ሽንጡን ቆረጥሁት። ሶስተኛው ግን መሬት ያዘብኝና ክፉኛ ተፈታተነኝ። ብዙ ጥይት አስተኮሰኝ። ቀድሜ ጥሩ መከላከያ ቦታ በመያዜ እንጂ እንዲያው መጥቶኝ ነበር። ጥሩ ተኳሽ ኖሯል። በጣምም ጀግና። በእውነት ነው የምላችሁ ወንድሞቼ፣ ፊቴ ላይ ያለውን ድንጋይ በእርሳስ መከራውን ያሳየው የሽሜውን
አሉ እየሳቁ። የአቶ ውቤ መሐላ የሽሜው ጊዮርጊስን ነው።
ቀድሜ ጥሩ ከለላ መያዜ ነው የበጀኝ እንጂ የሚለቀኝ አልነበረም። ደግነቱ የመሳሪያ አፈሙዝ ጥይት ሲተፋ እንጂ እኔን ጥፍር ያህል አያየኝ። አይ ወንድ እናት ወልዳለች
አሉ አቶ ውቤ በአድናቆት። ቀኛዝማች አናጋው ለመጨረሻው ወሬ ቸኩለው
እና አመለጠ
አሉ በጉጉት ዓይን አቶ ውቤን እየተመለከቱ።
አላመለጠኝም፣ ግን ደግሞ ለመሸሽ የሚያስብ ሰውም አልነበር
አሉ አቶ ውቤ።
ሰዎቹ ሶስት ብቻ መሆናቸውን መጀመሪያ በትክክል አይቼ ስለነበር አንድ ለአንድም ስለሆንን ልብ ገዛሁና ዘዴ አሰላሰሉ። ከዚያ የተመታሁ በመምሰል አጓርቼ ጸጥ በማለት ደፍጬ ጠበቅኩት። እኔ ተኩስ ሳቆም ይገድየዋለሁ ብሎ ከተኛበት ይነሳል ብዬ ነበር። እሱ ግን ወይ ንቅንቅ፣ እንዲያውም ፋታ ስላገኘ እንደገና ቦታውን ያሻሽል ጀመር። በጣም የፋርስ ሰው ኖሯል። በደህና ጊዜም ረጋ ያለ ሰው ነበር። አንድ ቀን አብረን መንገድ ሄደናል። በአንድ ማዕድ በልተናል። ጥቂትም ቢሆን ተጫውተናል
አሉ አቶ ውቤ ወደ ኋላ በማሰብ።
የትና እንዴት
አሉ ቀኛዝማች ዘለቀ። አቶ ውቤም
ከ2 ይሁን ከ3 ወር በፊት እሜት ስመኝ ወርቄ ፋሲካ የሚውሉበት ነገር አስጭኜ ወደ ፍኖተ ሰላም ስሄድ በደጋ ጊዮርጊስ ስንደርስ የተጫኑ ከብቶችም ሆኑ እኛ ትንሽ እንረፍና እህል ውሃም እንቅመስ ብለን ከአንድ ዘመዴ ቤት ጎራ አልን። ያ ዘመዴ በዕለቱ ሰውን ሰብስቦ አዲስ ቤት እየሰራ ኖሯል። ሰዓቱ ደግሞ ስራ ላይ የዋለው ሰው ምሳ ሊበላ ሲቀመጥ በድግስ ላይ ደረሰ። ባለቤቱ ከሰማይ የወረድን ያህል አይቶና ተርገብግቦ ተቀበለንና በዕድሜም በእውቀትም ከፍ ወዳሉ ሰዎች መሶብ ወስዶ አስቀመጠኝ። ከዛሬዎቹ የወንድሜ ገዳዮች ከሁለቱ ሰዎች አንዱ በአንድ ማዕድ በላሁና ማር የመሰለ ጠላችንን በዋንጫ እየኮመኮምን ስንጫወት የመጣሁበትንና ወዴት እንደምሄድ ነገርኳቸው። እነሱም በስም እንደሚያውቁኝና በአካል ስላዩኝ መደሰታቸውን ነግረውኝ የሚኖሩት ከፍኖተ ሰላም አጠገብ ከሚገኝ ባከል ገብርኤል እንደሆነና ዛሬ እዚያ የተገኙት ዘመድ ለመጠየቅ እንደሆነ አጫወቱኝ። ከዚያ አጫዋች በማግኘት ደስ ብሎኝ ከበደጋ እስከ ፍኖተ ሰላም ድረስ አብረን ሄድን። አሁን ሳስበው ለካ ያን ጊዜ የሰረቁትን ከብት ሸጠው ሲመለሱ ኖሯል ያገኘኋቸው። የሶስቱ ወሰን ከብት ሲያግዙም የኖሩት እነሱ መሆን አለባቸው። ያን ዕለት የያዟቸው ጠመንጃዎች እነኚህ ነበሩ። ፍኖተ ሰላም ስንደርስ በሸንበቆማ በኩል ባለው በእንጨቱ ድልድይ ተሻግረን እሜት ስመኝ ቤት አብረን ሄደን ቡና ተፈልቶ እየጠጣን ስንጫወት አምሽተን ለወደፊቱ እንድንጠያየቅ ዘመድ ወዳጅ እንድንሆን በመነጋገር ተለያይተን ነበር። ያ የታሰበ ወዳጅነት ዛሬ ይኸው በዚህ ሁኔታ ተደመደመ
በማለት አቶ ውቤ ተረኩላቸው። ቀኛዝማች አናጋው
ሶስተኛውስ ማን ነው?
በማለት ጠየቋቸው። አቶ ውቤም
እሱማ የቆላው ተረፈ ታየ ነው። ባለፈው ዓመት ሰው ገድሎ የሸፈተው
አሉ። በዚህ ጊዜ ግራዝማች
ምን ያህል ቢርቀን ነው ሰው የገደለ ሽፍታ ሰኝት ገበያ ለመዋል የመጣው? ሌባ አድሞችን ንቋል ማለት ነው እኮ
አሉ።
ገበያ እንኳን አይመጣም። ከአንድ ቤት ተደብቆ በመዋል ጨለማ ለብሶ ሰው ለመግደል በሚመቸው ጊዜ ይወጣል እንጂ ከሌቦች ጋርም እሱ ካለበት ቦታ ድረስ ራሳቸው ስለሚሄዱ እዚያው ያገኛሉ
እያሉ መንገዳቸውን በመግፋት ላይ ሳሉ
ኧረ እባክህ የዛሬውን መጨረሻ ንገረን
አሉ ቀኛዝማች ዘለቀ። አቶ ውቤም
የዛሬው መጨረሻማ
በማለት ጀምረው
ሰውየው እኔን ሞቷል ብሎ ይገምት ወይም እዚያው እንደተኛሁ እንደምጠብቀው ያስብ አላውቅም። መጀመሪያ ያደፈጥሁበት ቦታ አፍጥጦ ሲያይ ወደ ኋላ በሆዴ በመሳብ ሾለኩና እሱ ፊቱን ሲጠብቅ በጀርባው ደርሼ የጨበጣ ቃምሁት። ተመቶ ተሎ አልወደቀም። ደጋግሜ በመደብደብ ነው የጣልሁት። በእውነት የሚደንቅ ጀግና ነው። ምን አለ ይህን ብቃቱን በራሱ ወገን ላይ ሳይሆን አገርን በሚወር ጠላት ላይ ቢያውለው ኖሮ
በማለት ተጸጽተው የጀግንነት ምሽታቸውን ገልጸው ጨረሱ። እንደዚህ እያወሩ በደመቀችዋ ጨረቃ ታግዘው እንደ ቅድሙ እንቅፋት ሳይመታቸው ገደላ ገደሉ ሳያንገላታቸው አቶ ውቤ ቤት ሲደርሱ በቤት ውስጥ ዓለሙ በመሞቱ ሐዘን ደሙ በ3 እጥፍ በመመለሱና ወይዘሮ ፋንታዬ በሰላም በመገላገላቸው ብሎም የተዘረፉት የዘመዶቻቸው ከብቶች በመመለሳቸው ደስታ ተደበላልቀው ተስተናገዱበት። እንዳይሳቅና እንዳይጫወት ዓለሙ ሞቷል። እንዳይለቀስ ቅድም እንዳልሁት ደሙ በ3 እጥፍ ከመመለሱም በላይ ወይዘሮ ፋንታዬ በስለት ሲፈለግ የነበረው ወንድ ልጅ በደህና ተገላግለዋል። አቶ ውቤ መንግስቱ ወደ ቤታቸው ሲገቡ 3 ጥይት ወደ ሰማይ በመተኮስ የወንድሙን ደም መላሽ
ዘራፍ ውቤ መንግስቱ ደም የለመደው በልጅነቱ አካኪ ዘራፍ
በማለትና ሌላ ሌላውንም የጦር ሜዳ ጀብዷቸውን እያነሱ ጥቂት ከፎከሩ በኋላ የዓለሙን ሬሳ እያዩ ለተወሰነ ጊዜ ሲያለቅሱ ቆይተው መለስ በማለት
ፋንታዬ የት ሄደች?
ብለው ወደ ባለቤታቸው ሄዱ። ወይዘሮ ፋንታዬ የሆነውን ሁሉ በዝርዝር ባያውቁም ባለቤታቸው በደህና መመለሳቸውንና የዓለሙ ገዳይ መሞቱን ተገንዝበዋል። አቶ ውቤም ከወይዘሮ ፋንታዬ አጠገብ እንደደረሱ
ፋንታዬ እንዴት ነሽ? ልጁስ?
አሉ። ከሚስታቸው አጠገብ በርከክ ብለው ግንባራቸውን በመሳም አስከትለውም
አየሽ ፋንታዬ፣ መንግሥተ ሰማያት ለመግባት ያደረግኩት ሁሉ ጥረት ዱር በላሁ። ይኸውልሽ ሶስት ነፍስ አጥፍቼ መጣሁ። እንግዲህ አምላኬ ምን ይፈርድብኝ ይሆን?
በማለት የሆነውን ባጭሩ ነገሯቸው።
አይደለም
አሉ ወይዘሮ ፋንታዬ።
አይደለም የኔ ጀግና፣ እርሶ ፈልገው ቤታቸው በመሄድ አልገደሉም። እነሱ መጡቦት እንጂ። እንኳን እኛ ሰዎች መላእክትም ከሰይጣን ጋር ተዋግተዋል፣ ለእምነታቸው ተጋድለዋል። ፈጣሪ ደግሞ የአንጀትን እንጂ የአንገትን አይደለም። የልባችን ፍላጎትና እውነተኛ ምኞታችንን ያውቃል። አይጨነቁ፣ አብረን ንስሐ እንገባለን። ፈጣሪያችንም የልባችንን አይቶ ይምረናል
አሏቸው። በማግስቱ የዓለሙ አስከሬን ወደ ትውልድ ቦታው ሽሜ ጊዮርጊስ ተወስዶ ቀኑን ሙሉ በአስለቃሾች የሟቹና የአቶ ውቤ ጀግንነት በግጥም እየተወደሰ ሲለቀስ ውሎ ከሰዓት በኋላ የቀብር ስነ ስርዓቱ ተፈጸመ። አቶ ውቤም ሽሜ እንዲያድሩ ቢለመኑ የባለቤታቸውን ለብቻ መሆን ምክንያት በማድረግ እምቢ ብለው በአማኞቻቸውና በወንድሞቻቸው እንደ ሙሽራ ታጅበው ወደ ቤታቸው ተመለሱ። ትናንት ማታ ዓለሙን ገድለው ሲሄዱ በአቶ ውቤ ሳንቃ በር ላይ የተገደሉት ሌቦች አስከሬንም ተነስቶ ወደ እዬ መንደራቸው ተልኳል። የተሰረቁ ከብቶች ባለቤትም አብረው ለቅሶ ውለው አብረው በመመለስ አቶ ውቤን አመስግነው
እንኳን ሌባ በላበት አልተባለና ከሰው መወለዴን ለዚያውም ከጀግና ሶስቱ ወሰን አወቀልኝ። እኔም ያየሁትን ሁሉ አንተ ትሆን ከብቶቼን የሰረክ እያልኩ በመጠራጠር ከምኮንን በመዳን እውነተኛውን ጠላቴን አወቅኩ እንጂ መንግስት ወፍራም ደሞዝ ስለሚከፍለኝ ሀብታም ነኝ። ከብቶቹን ላንተ ሰጥቼሃለሁ ወንድሜ፣ አልወስዳቸውም። ድሮውንስ አንተ እያለህ እንዴት ልደፈር ብዬ እንጂ ሀብት አጥቼ አይደለም
አሉ። አቶ ውቤም
እኔስ ያንተ ወንድም መች ደሃ ነኝና ያለኝን የምበላበት እግዚአብሔር ዕድሜና ጤና ይስጠኝ እንጂ። በል እንዳንጣላ ይዘህልኝ ሂድ። የማይሆን ነገር አታስብ። ደግሞ ትልቁ ኩራት ከብቶቹ ተመልሰው ከመንጋው ሲቀላቀሉ ነው። ለወደፊቱም ሌባ ብሰርቀው እንደነዚያ መልሶ ያመጣቸዋል በማለት እንዲፈራህና እንዳይደፍርህ የሚሆነው ከብቶቹ ተመልሰው ሲታዩ ነው
አሏቸውና ውሰድ አልወስድም በመባባል ከብዙ ጭንቀት በኋላ ከብታቸውን ይዘው ሄዱ። አቶ ውቤም በተለመደው ሁኔታ ኑሯቸውን ቀጠሉ። ወይዘሮ ፋንታዬም በሚገባ ታርሰው ተነሱ። ሰኔ ግንቦት ስለደረሰም በቆሎውን ወይንም በአካባቢው አጠራር ማሽላውን፣ ገብሱን፣ ኑጉኑና አተርና ባቄላውን ማዘራቱ ላይ ደፋ ቀና ማለቱን ተያያዙት። በዚህ ጊዜ ከባከል ገብርኤል ተነስተው ከፍኖተ ሰላም ከተማ ከብት ሰርቀው በመንዳት ጣሊያ ወንዝ ላይ ዓለሙን ገድለው የሰረቋቸውን ከብቶች ሲነዱ ሳንቃ በር ላይ አቶ ውቤ የገደሏቸው ሰዎች ዘመድ አዝማድ ተሰብስቦ ሀብቱን እየሸጠ የሐሰት ምስክር በመግዛትና ለባለስልጣናት መማለጃ በመስጠት ክስ ጀመረ። ሟቾቹ ዘመድ ለመጠየቅ በሄዱበት አቶ ውቤ መንግስቱ የተባለ ሰው ለመሳሪያቸው ሲል ገደላቸው በማለት ያስመሰክሩባቸውና ሁኔታውን ያጣራው የቆላ ደጋዳሞት አውራጃ ፖሊስ አዛዥ አቶ ውቤን ማስገደድ ከአቅሙ በላይ ስለሆነበት ለአውራጃው ገዢው ጉዳዩን አቅርቦና አውራጃው ገዢውም በድርሻቸው ከሟቾቹ ቤተሰብ ጠቀም ያለ ገንዘብ ተቀብለው አቶ ውቤ ተይዘው እንዲመጡ ያዛሉ። ግን ማን ደፍሮ አቶ ውቤ ቤት ይሂድ? ፖሊስ ቢባል ሌባ አድም ምክትል ቢባል ወረዳ ገዢ ማን ይሞክር? የጣሊያና የቋሪት ሌባ አድሞችም የወይዘሮ ፋንታዬ ወንድሞች ግራዝማች ተፈራ ኃይሌ፣ ቀኛዝማች ዘለቀ አዱኛ፣ ቀኛዝማች አናጋው ደምለው ስለሆኑ የእህታችሁን ባል ይዛችሁ አምጡ ቢባሉ መጣንልህ ሸፍት እንደማለት ነው። ስለዚህ ለማን ይነገር? አውራጃ ገዢው ደጃዝማች ውዱ ይጽና ቢቸግራቸው በሚስጥር ውቤ የተባለውን ነፍሰ ገዳይ ለሚያመጣልኝ ሹመት እሰጣለሁ አሉ እየተባለ ሲወራ አቶ ውቤም ይሰማሉ። ይህ አይነቱ ነገር ለአቶ ውቤ አዲሳቸው ባለመሆኑ የመጣውን ሁሉ ገጥመው የአፍረት ካባ በማከናነብ ለመመለስ መሳሪያቸውን ወልውለው ወንድምና አሽከሮቻቸውን አስታጥቀው በመዘጋጀት ይጠባበቁ ጀመር። ግን ማንም ሳይመጣባቸው ወራቶች ተቆጠሩ። በአካባቢው ያሉ ባለስልጣናት ማለትም ሌባ አድሞች፣ ምክትልና ወረዳ ገዢዎች በአቶ ውቤ ላይ የተመሰረተው ክስ የሐሰት መሆኑን ለአውራጃ ገዢው ለማስረዳት ቢሞክሩም የበላ ዳኛ ሆነና ተይዞ ይጣራ የሚል መልስ ከመስጠት በቀር ሊያደምጧቸው አልፈለጉም። ጉዳዩ በዚህ መልክ እንዳለ ሲያልፉና ሲያገድሙ ከነጭፍራቸው እንደ ቤታቸው ዘው ብለው በመግባት አሳርደው በልተው በመጥገብ አስቦጭተው ጠጥተው በመስከር አመስግነው ይሄዱ የነበሩትና ለወይዘሮ ፋንታዬ ካላቸው ልዩ ፍቅር የተነሳ ልቅናየ የሚል ስም ያወጡላቸውና ከጣሊያ ልጃምበራ ምክትል ሌባ አድሞች አንዱ የሆኑት አቶ ውቤ መንግስቱ ከሌቦችና ከነፍሰ ገዳዮች ጋር ያደረጉትን ሕጋዊ ተጋድሎ አሳምረው የሚያውቁት ቀኛዝማች ዘለቀ አዱኛ የእህታቸው ባል አቶ ውቤን ይዘው በማቅረብ ለመሾም ከፍተኛ ጉጉት አደረባቸው። ግን እንዴት ብለው ይጀምሩ? ለቀኛዝማች ዘለቀ አቶ ውቤን መያዙ አይደለም የከበዳቸው። አቶ ውቤማ አማቻቸው አሳልፎ ይሰጠኛል ብለው ስለማይጠረጥሩ እንኳን ወደ ቤታቸው ሲሄዱ ሊይዘኝ መጣ በማለት መሳሪያ ሊያነሱ ይቅርና ቀን አይደለም ሌሊት እቤት ድረስ እንድትመጣ በማለት ቢልኩባቸው አቶ ውቤ ቀኛዝማች ዘለቀ ቤት እንደሚሄዱላቸው ያውቃሉ። የቀኛዝማች ዘለቀ ትልቁ ችግራቸው አውራጃ ገዢው ድንገት አቶ ውቤ እህቴን አግብቶ እንደሚኖር ያወቀ እንደሆነ ላምጣው ስላቸው የምለውን ለመስማትና መልሶ ለወንጀለኛው ለመንገር ነው ብለው በእኔ ላይ ቅሬታ ቢያድርባቸውስ የሚል ነበር። በዚህ ዙሪያ ብዙ ቀን ሲያስቡበት ከሰነበቱ በኋላ አንድ ቀን የሆነው ይሁን በማለት አውራጃ ገዢው ቢሮ ገብተው
ጌታዬ፣ አንድ ወሬ ሰምቻለሁ። እውነት ይሁን ሐሰት አላውቅም። ግን ውቤ መንግስቱ የተባለውን ነፍሰ ገዳይ ይዞ የሚያመጣሉ ሰው እንዳጡ ሰምቻለሁ። እውነት ከሆነ እስካሁን እኔን ለምን እንዳላዘዙኝ አላውቅም። እንደሰማሁት ለሌሎች እሱን ካመጣችሁ እሾማችኋለሁ ብለዋል ነው የሚባለው። እኔን ላለመሾም ፈልገው ካልሆነ በቀር በእኔ ክልል ያለውን ሽፍታ እንዲይዝ አለመታዘዜ አሳዝኖኛል
ይሏቸዋል።
ደጃዝማችም
እኔ እንኳን የጣሊያ ልጅ አንበራ ሌባ አድሞች ለሚስቱ የቋሪትና የእንዘግድም ሌባ አድሞች ለራሱ ወንድሞች ናቸው ስለተባለና ሁሉም እየመጡ ሰላማዊ ሰው ሳይሆን ነፍሰ ገዳይና ሌባ ነው የገደለ ሊመሰገን፣ ሊሾም፣ ሊሸለም ይገባል እንጂ ሊከሰስ አይገባም በማለት ስለሚጨቃጨቁኝ የእነሱ ሐሳብና ዝምድና አንተንም የሚያጠቃልል መስሎኝ ነው ዝም ያልሁህ እንጂ ካመጣህልኝ ለምን አልሾምህም?
አሉ በደስታ እየፈነደቁ።
እንግዲያውስ ይህ ሰው ከእኔ ጋር ምንም ዝምድና የለንም
አሉ ቀኛዝማች ዘለቀ።
እኔ የእርሱ አሽከር ይህንን ሽፍታ አንድ ጥይት ሳያፈነዳ ነው የፍጥኝ አስሬ የማመጣው። ግን የምፈራው እሱን ሳይሆን የኔኑ የሥራ ባልደረቦች ሌባ አድሞቹን ነው። በተለይም ግራዝማች ተፈራና ቀኛዝማች አናጋው እንደተባለው የሚስቱ ወንድሞች ናቸው። እኔን ቅድም እንዳልሁት ምንም የሚያገናኘኝ ዝምድና አይደለም፣ የተቀራረበ እውቂያ የለም። እናም ያልሁት ሌባ አድሞች ውቤ መንግስቱን እንደያዝሁት ከሰሙ ተኩስ ይገጥሙኛል። ይህ ችግር እንዳይፈጠር ሁለቱን ሌባ አድሞች እርሶ ለስራ እንደሚፈልጓቸው አድርገው ወደ ፍኖተ ሰላም እንዲመጡ ያድርጓቸው። በዚያ ቀን እኔ ሄጄ ይህን ሰው ሁሉ ያረገደለትን ነፍሰ ገዳይ ክንዱን አንጠልጥዬ አመጣሎታለሁ። እኔ ጠቅል ባሪያ ለአንድ የመንደር ሽፍታ እርሶን ያክል ሰው እንዴት ይጨነቃል?
ይላሉ ቀኛዝማች ዘለቀ አዱኛ። ደጃዝማችም
ሁሉንም አደርገዋለሁ። እነሱን መጥራቱም ሆነ አንተን መሾሙ ቀላል ነው
አሏቸው። ደጃዝማች የውስጡን ሳያውቁ በቀኛዝማች ድፍረትና ጀግንነት ተደነቁና አመስግነው አሰናበቷቸው።
የዛሬ ትረካ እነሆ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።